ኤልሳ አለው፣ አቤት አለው፣ ከአንተ ሳልወሰድ አድርግልህ ዘንድ የምትፈልገውን ሲጠይቀኝ ላድርግልህ አለው። ምን ፈልገህ ነው እንደዚህ የምትከተለኝ አለው። ብዙ ነገር ነው የሰዋኸው አለው። ምንድን ነው እስቲ ውስጥ ንገረኝ እስቲ አለው። ለምንድን ነው እንደዚህ መሄዴ ነው አለው። አከታተል በጣም ጠንካራ ነው፣ በጣም ጥልቅ ነህ። አዎ መሄዴ ነው። ምን ፈልገህ ነው እስቲ ንገረኝ ላድርግልህ ነው ያለው። By the way በትህትና ኤልሳ ከኋላ ከኋላ እየተከተለ ጌታ ሆኖ እየተከተለ ጌታ ሆይ አለው። አቤት እሳት ማውረድ ቢለው እጅ ጭኖ ይጸልይለታል። እንደኔ እያወረደ ይኑር። ወንዝ መክፈል ይጸልይለታል። እየተከተለው ጌታዬ አለው። አቤት አለው። ለኤልያስ ዛሬ ይነግረዋል እንጂ የሁል ጊዜ ጸሎቱ ነው። ኤልያስ ዛሬ ስለጠየቀው ነው የሚነግረው እንጂ ወደ እግዚአብሔር ብዙ ጊዜ የሚናገረው ነው። አንተ ላይ ያለው መንፈስ አለው። እሺ አለው። እጥፍ ሆኖ እኔ ላይ ይምጣ አለው። ኤልያስም አልኖረበትም በዚህ ጸሎት ርዕስ። ኤልያስ አያውቀውም ይሄንን፣ ሌላ ነው። ኤልያስ ራሱ experience አላረገው። ምን አለው? አንተ ላይ ያለው መንፈስ እጥፍ ሆኖ እኔ ላይ ይምጣ። አስቸጋሪ ነገር ጠየቅከኝ። ተቸግሮ አያውቅም ይሄ ሰውዬ። ምንም ነገር እየጸለየ ማውረድ ነው። ምንጭ ነው የለመነው፣ ውጤት አልለመነም ይሄ ልጅ። ውጤት ታምር ማድረግ ምናምን አልለመነም፣ ምንጭ ነው። አንተ ላይ ያለው እላይ ላይ እጥፍ ይሁን አለው። አስቸጋሪ ነው፣ ላረገው አልችልም፣ ከአቅሜ በላይ ነው። ታዲያ እስካሁን የመጣው አይበቃህም። ይሄን ከሆነ የምፈልገው እስካሁን የመጣው አይበቃህም፣ ጨርስ አለው። ሲሄድ ማየት አለብህ አለው። ታዲያ የሚወስደኝ ራሱ ይስጥህ አለው። ይሄ ከኔ አቅም በላይ ነው። ይሄ እኔ ላረገው አልችልም። የለመነው ህልውና ነው። የለመነው presence ነው፣ ሀሎት ነው። ራሱን ነው የምፈልገው አለው። ምኑን? አንተ ላይ እስከ ዛሬ የሰራውን ይሄንን መንፈስ double portion ነው። Double portion ማለት by the way የበኩር ልጅ ድርሻ ነው። በቤት ውስጥ ያለ የበኩር ልጅ ከሁሉም ልጆች double ነው የሚገባው። አንተን በመከተል በኩር ነኝ አለው። እጥፍ ይገባኛል። ብዙ ሰው ተከትሎ አለው። እኔ ግን በኩር ነኝ አለው። የመጀመሪያ ነኝ አንተን በመከተል ለሁሉም ተርፋ፣ ለነቢያት ልጆች በሙሉ ተርፋለሁ። እኔ ግን በኩር ነኝ። አንተ ላይ ያለው መንፈስ እጥፍ እኔ ጋር ይገባኛል አለው። ብታረግልኝ አይደለም ያለው፣ ይሄን እለምናለሁ አለ። አልችልም። በጣም ነው የሚያመው። አይሰማችሁም? እንደዚህ 12 ጥማድ በሬ ጥለህ family ትተህ ያንን የመሰል ነገር ጥለህ የወጣኸው ይሄን አይተህ ነው አለ። አዎ። እስከ ዛሬ እጄን እያስታጠብክ የምትከተለኝ ይሄን አይተህ ነው? አዎ። በዛ ሁሉ challenge ውስጥ የሚታገሰው ይሄን እያየ ነው። ተከተለው። እየሄዱ እያለ አንድ በጣም የሚገርመኝ እኔ መጽሐፍ ቅዱስ ላይ ባይሆን አላምንም። የእሳት ፈረስና ሰረገላ መሀል ገባ የሚል ቃል አንብባችኋል? እንዲህ የሚነድ ፈረስ አይደለም፣ by the way በእሳት የተሰራ ፈረስ ነው። ይሄ ዝም ብሎ የሚንቀለቀል እሳት ያለበት እኮ አይደለም። በእሳት ነው የተገነቡት። ምንድነው ጉዱ? መሀል መጡ። እንዴ ብትኖሩ ኖሩ ምንድነው የምትሉት? መሀል ገቡ ይላል። ይዞት ነበር ልጁ። መሀል ሲገቡ ጎተት ሲያደርገው መጎናጸፊያ ወደቀ መሬት። አይቃጠልም አይደል? መጎናጸፊያው የሚያቃጥል አይደለም እሳቱ። መሀል ገቡና ለዩአቸው። My goodness visualize አደርገዋለሁ እኔ አንዳንዴ። ኤልሳ ቆሞ ኤልያስም እሳት ሰረገላ ላይ ቁጭ አለ። ሰውየው አይቃጠልም፣ በእሳት ነው ሲያገለግል የኖረው። እናቴ ሌላ ይቃጠላል፣ እሱ አይቃጠልም። በእሳት አለው ራሱ ቁጭ አለ። ወደ ሰማይ ወጣ የሚል ቃል አለ። ምን አይነት ነገር ነው? እኛ የምናውቀው ፈረስ እና ሰረገላ ወደ ጎን የሚጋልብ፣ የሁለተኛ ነገሥት ወደ ላይ ነው እያሉ ወደ ላይ አየር እንዲህ ቀዘፈ። ይዘውት ሲሄዱ emotional ያደርጋል። ዝም ብለህ ባይዘው ሄደ አትልም፣ እሪ ነው የሚያስብልህ። በኤልያስ መጠን ያለ ሰው ማጣት genuine ነው። ኤልያስ ለእግዚአብሔር ወግኖ ነው ታገር እየተጣላ የኖረው። እንደዚህ አይነት ንጹህ ሰው ማንም አያገኝም።
ኤልያስ ማለት እኮ እግዚአብሔር አምላክ ነው ማለት ነው ትርጉሙ። በዚህ ሰው አገልግሎት የተጻፈልን ስምንት ተአምር በሙሉ እስራኤል እየመጡ እግዚአብሔር አምላክ ነው፣ እግዚአብሔር አምላክ፣ ህዝብን እግዚአብሔር አምላክ ነው ያስባለ ሰው ነው። ስሙና ህይወቱ የተጣጣመለት ሰው ነው። እንደዚህ አይነት ሰው ማጣት ከባድ ነው። እስክገባ ካላየኸኝ ብሎታል። መጮህ ፈልጓል። የሚመጣውን ክብር ግን lose ማድረግ አልፈለገም። ስሜቱን ታገሰ። ደመና ውስጥ እስኪገባ ጠበቀ። ልክ ደመና ውስጥ ሲገባ ልብሱን ቀደደ። ኡ አለ፣ የእስራኤል ፈረሶችና ሰረገሎች አለ። ይሄ ሰው የእስራኤል ክብር ነበር አለ። በእስራኤል መካከል እግዚአብሔርን represent አድርጎት ነበር። አይተነዋል እግዚአብሔርን ላዩ ላይ አለ። ኡ አለ። ዞር ሲል ከኤልያስ የወደቀ መጎናጸፊያ አየ። Brother፣ መቀጠል አለበት። መጎናጸፊያውን ብድግ አደረገ። ባህር ወንዝ ተካፍሎ ተከፍሎ ተሻግረ በታንኳ ከተመለስ ከባድ አያዋጣም። ተካፍሎለት ደግሞ የነቢያት ማህበር ከሩቅ ቆመው ያዩት። ጎናቸው ያለ ሰው ከመጣብን ያይላለሁ በሉት። አለብኝ ማለት አይጠበቅብህም። ከሩቅ ቆመው የሚያዩ አሉ። እንደዚህ ወርዶብኛል አይጠበቅብህም። የነቢያት ማህበር አሉ። በመንፈስም በስጋም በሁሉም ነገር ያያሉ። የኤልያስን መነጠቅ እኮ አላመኑም። የሆነ ቦታ ወርዶ እንዳይሆን ሄደን ፈልገው ያሉ ናቸው። መንፈሳውያን ብቻ አይደሉም። በደንብ ነው የሚያዩት። ሩቅ ቆመው እስቲ እንዴት ነው አንተ ቅድም ተከፍሎ ነው የሄዱት አይደል? አዎ። እስቲ ቆይ የጌታው ኤልያስ መንፈስ ወርዶበታል አልወረደበትም? የሁለተኛ ነገስቱ መንፈስ ቅዱስ ራሱ የሚገርም ነው። አላንቀጠቀጠው፣ አላንዘፈዘፈው፣ ዝም ብሎ ነው የወረደው። ጸጥ ብሎ ነው የወረደው። ልክ ሲሄድ ይሄኛውም እናቴ ድልድይ ፍለጋ አልዞረም። መጎናጸፊያውን ያዘና የኤልያስ አምላክ እግዚአብሔር ወዴት ነው አለ። መጥተሃል አልመጣህም ነው። ዘንድሮ ቢሆን ያስታውቃል። በልሳን በምናምን እናጅባለን። ያኔ የለም ልሳን አለ የለህም አለውና ተከፈለ። በሩቅ ቆሞ የጌታው መንፈስ ላዩ ላይ ያርፋል።